በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ታሪክ ካቆምንበት ቀጥለን እንናገራለን። ከዚህም በኋላ ሌሎች ስውራን ገዳማውያን ወደ ቤተ ክርስቲያን መጡ። ሌሎች ሰዎች ሳይገቡ እነርሱ አስቀድመው ገቡ። በስውር ነው እንጂ በግልጽ አይደለም። እንደ መላእክት ይጸልዩ ይዘምሩ ነበር። እንደ ልማዳቸውም ለእግዚአብሔር ምስጋና ያቀርቡ ነበር። እነዚያ ስውራን ገዳማውያን አባታችን ገብረ መንፈስ ቅዱስ በመጣ ጊዜ ሲያመሰግኑ መላእክትም ደስ ይላቸው አላቸው። ይቅርታና ቅንነትን ተገናኙ። ሀሌሉያ፣ ጽድቅና ሰላም ተስማሙ። ሀሌሉያ እያሉ ዘመሩ፣ ተቀበሉት። ይህም ድምፅ ባለማሰማት አይደለም፣ ባማረ በጣዕመ ዜማ እንደሚጮህ ነጋሪት ድምፃቸውን ከፍ አድርገው በቤተ ክርስቲያን ያሉ እስኪደነግጡ ድረስ ይሰሙ ነበር እንጂ። አንዳንድ ጻድቅ ድምፃቸውን በሰማ ጊዜ ያይ ዘንድ ወደ እነርሱ ሄደ። ትጉሃን መላእክት አባታችን ገብረ መንፈስ ቅዱስን እንደ ጌታቸው እንደሚያከብሩት ምስጋናም እንደሚያቀርቡለት ባየ ጊዜ ፈጽሞ እያደነቀ ሄደ። የሚያከብሩትም መላእክት ብቻ አይደሉም፣ ሰዎችም ያከብሩታል እንጂ። ዳግመኛም አባታችን ገብረ መንፈስ ቅዱስ ከኋላው ነብር አስከትሎ ወደ አባ ዮሐንስ እንደ ልማዱ ለሦስተኛ ጊዜ መጣ። ነብሩም ጸጉሩን ይተሻሸው ነበር። አባታችንም በሚያስፈራ ግርማ ይነጋገረው ነበር። አባ ዮሐንስም ይህን አይቶ ፈራ፣ ደነገጠም። አባ ዮሐንስ ገዳማዊ አባታችን ገብረ መንፈስ ቅዱስን አባቴ ሆይ ወደ እኔ ስትመጣ እፈራለሁ፣ ደነግጣለሁ። ሥጋዬ ደካማ ነውና ይህም ነብር በእኔም ባየ ጊዜ በቁጣ ያጉረመርማልና እኔም ነብሩን ባየሁ ጊዜ መታገስ አልቻልሁም አለው። ንዑድ ክቡር የሚሆን አባታችን ነብሩን ዝም በል አለው። ታዘዘለትም፣ ከእግሩ በታችም ተኛ። አባታችን ገብረ መንፈስ ቅዱስም አባ ዮሐንስ ልጄ ሆይ ይህን ነገር ለምን ይህን ነብር ለምን ትፈራለህ አለው። ሰውን ያገለግሉ ዘንድ እግዚአብሔር አዟቸዋልና። ሰው የጌታውን ሕግ ባፈረሰ ጊዜ ግን አራዊቱም እንስሳቱም ተጣሉት። በእግር የሚንቀሳቀሱ በክንፍ የሚበሩ አራዊት ወፎችም እምቢኝ አሉት፣ ይበሉትም ዘንድ ወደዱ። መነኩሴ ዮሐንስ ሆይ እንደ መጀመሪያ አወጣጥህ እግዚአብሔርን ትእዛዝ ከጠበቅህ ያለ ጥርጥር በቅንነት ሕጉን ከተከተልህ ንጽሕናን ገንዘብ ካደረግህ የዚህንም ዓለም ጣዕም ከናቅህ እነርሱ ይፈሩሃል፣ በትእዛዝም ይሄዳሉ። ልጄ ስማ አስተውል አለው። አባታችን ገብረ መንፈስ ቅዱስም አንበሶችና ነብሮች በእግሩ በታች ወድቀው እየሰገዱለት በብቸኝነት ይኖር ነበር። አንበሶችም ነብሮችም ያዘዛቸውን ያደርጉ ነበር፣ ከትእዛዙም አይወጡም ነበር። አባ ዮሐንስም ነብሩ ከእግሩ በታች ተኝቶ ጸጉሩንም በእጁ ሲዳስስ አይቶ በእግዚአብሔር ድንቅ ሥራ አደነቀ። ወንድሞቼ እግዚአብሔር ንዑድ ክቡር ስለሚሆን አባታችን ገብረ መንፈስ ቅዱስ የሠራውን ድንቅ ሥራ እዩ። ምንም ምንም ያቃተው ነገርም የለም። ከዕለታትም በአንድ ቀን የመንፈስ ቅዱስን ነገር ሲነጋገሩ አባታችን ገብረ መንፈስ ቅዱስ አባ ዮሐንስን ቄስ እገሌ ቅዳሴ በገባ ጊዜ የእግዚአብሔር መልአክ ቅዳሴው እስኪፈጸም ድረስ ከቤተ መቅደስ ውጭ ከምሰሶ ጋር እንዳሰረው የማይገባው ሰው ስለሆነ የኋሊት እፍጥኝ እሰረው አለው። አባ ዮሐንስም የአባታችን የገብረ መንፈስ ቅዱስ ቃል በሰማ ጊዜ ፈራ፣ ተንቀጠቀጠ። እገሌ በተባለው በክርስቲያን ላይ ምሰሶ ላይ የኋሊት ያሰሩት የዚያ ቄስ ኃጢአቱ ምንድን ነው አለ። አባታችንም አባ ዮሐንስን የዚያን ቄስ ኃጢአት በደል ለምን ትመራመራለህ አለው። ነገር ግን ከቅዳሴው ከተፈጸመ በኋላ እንደሚፈታ ነገረው። ከሰውም ጋር ይኖር ዘንድ ከቤተ ክርስቲያን ይወጣል አለው። ገዳማዊ አባ ዮሐንስም አባታችን ገብረ መንፈስ ቅዱስን ወደ መቅደስ ገብተው ማገልገል የማይገባቸው ካህናት ሁሉ እንደዚህ ይታሰራሉን? አለው። አባታችን ገብረ መንፈስ ቅዱስም በእግዚአብሔር ፊት ማዳላት አለን? ሳይገባውም ንጹሕ ሳይሆን ያልታመነ በድፍረት ቅዱስ ሥጋውን የዳሰሰ ወደ ቤተ ክርስቲያንም ቢገባ ቅዳሴው እስኪፈጸም ድረስ የኋሊት ያስሩታል። በእርሱ ምትክ የሚገባው ካህን ይገባል፣ መንፈስ ቅዱስም ከመሠዊያ አይርቅም አለው። አባ ዮሐንስም የአባታችን የገብረ መንፈስ ቅዱስን ነገር በሰማ ጊዜ የአባታችን ነገሩ እውነት እንደሆነ ያውቅ ዘንድ ወደዚያ ቦታ ላከ። ሰው ላከ። ዛሬ ወደ ቤተ መቅደስ ለቅዳሴ የገባው ማን ነው? ተራውስ የማን ነው? ብሎ ላከ። ሁሉም የቄስ እገሌ ነው አሉት። ዳግመኛም መልእክተኛው ያንን ቄስ ጠየቀው። ቄሱም የሆነውን ሁሉ ነገረው። ያ መልእክተኛ ከቄሱ አንደበት ይህን ሰምቶ ወደ አባ ዮሐንስ ሄዶ የሆነውን ሁሉ ነገረው። አባ ዮሐንስም ፈጽሞ አደነቀ። አባታችን ገብረ መንፈስ ቅዱስ የነገረውን ነገር ሁሉ እውነት ሆኗልና ቦታው ቅርብ አይደለም። አባታችን በመንፈስ ቅዱስ ተገልጾለት የተሰወረውን ኃጢአት ያወቀበት ያ ቄስ ያለበት ቦታ ሩቅ ነው እንጂ። ንጹሐን ሳይሆኑ የሚያገለግሉ ካህናት በምድር ላይ በሕይወተ ሥጋ ሳሉ መከራ እንዳለባቸው አባታችን ገብረ መንፈስ ቅዱስ ያየው ምስጢር የሚያስፈራ የሚያስደነግጥ ነው። ካህኑ በአንደበቱ ራሱን ሲወቅስ ሥጋው ደሙ የሚገባ ከኃጢአት ለነጹ ለበቁ ሰዎች ነው ይላል።
ራሱ በመንፈስ ቅዱስ ያልከበረ ሌላውን እንዴት ያከብራል? ጌታችን ኢየሱስ ክርስቶስ ስለ ደቀ መዛሙርቱ ሲናገር እኔ በእነርሱ ራሴን አከብራለሁ እንዳለ ሐዋርያት ራሳቸው በመንፈስ ቅዱስ ያልከበሩ ከሆነ እግዚአብሔርን እንዴት ያከብሩታል? እኔ ራሴን አከብራለሁ የሚል ቃል ትርጓሜ በክርስቶስ ሥጋና ደም እንዴት ይተረጎማል? ካህናቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሥጋ እንደሚበሉ ይሁን ባሉ ጊዜ በእውነት ካህኑ እንዳለ ይሆናል። ጴጥሮስም በመልእክቱ የጠራችሁ እነርሱ ቅዱስ እንደሆነ እናንተም በሥራችሁ ሁሉ ቅዱሳን ሁኑ፣ መጽሐፍ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ሥራው የሚፈርድ አብን የምትጠሩት ከሆነ በሕይወታችሁ ዘመን ሁሉ በፍርሃት ኑሩ ብሎ እንደተናገረ፣ ካህን ሆይ ሳትበቃ እንዴት በእጅህ ትዳስሳለህ? ራስህን ከኃጢአት ንጹሕ ሳታደርግ እሳተ መለኮትን መዳሰስ እንዴት ይቻልሃል? ሰው በእራት ጊዜ ሳይታጠብ እጁን ወደ ማዕዱ አስቀድሞ ይሰዳልን? ከበላስ በኋላ እጁን ይታጠባልን? አስቀድሞስ እጁን ሳይታጠብ ከነእድፉ የሚበላን ሰው የሚያዩት ሰዎች ይንቁታል፣ ይጸየፉታል። እናንተም ካህናት አስቀድማችሁ ራሳችሁን ንጹሕ አድርጉ። ከዚህ በኋላ ሥጋውን ደሙን ወደ ማክበር ተመለሱ። ጌታችን በወንጌል እንደ ግብዝ አስቀድመህ በአንተ ዓይን ያለውን ምሰሶ አውጣ፣ ከዚህ በኋላ በባልንጀራህ ዓይን ያለውን እድፍ ታወጣለህ ብሎ እንደተናገረ ውሃ ከሚያጠራው እድፍ ውጫዊ ሰውነት ፊት፣ እግርን፣ እጅን ንጹሕ ማድረግ ብቻ አይጠቅምም፣ ውስጣዊ ሕሊናንም ከኃጢአት ንጹሕ ማድረግን ይሻል እንጂ። ውስጡን አጽድተው ምንጣፍ አንጥፈው አስጊጠው አሳምረው እንደሚያዘጋጁት እንደ ንጉሥ ቤት ንጉሥና ከእርሱ ጋር ያሉትም ደስ እንደሚላቸው እናንተም ካህናት በሥራችሁ ሁሉ የተዘጋጃችሁ ሁኑ፣ ልባሞችም ሁኑ። ነቢዩ ዳዊት እግዚአብሔር እንዳይቆጣ እናንተም ከጽድቅ መንገድ እንዳትጠፉ ጥበብን አጽኑአት ብሎ እንደተናገረ ካህን ሆይ እግዚአብሔር እንዳይቆጣብህ ጥበብን አጽንተህ ያዛት። የሚንበለበል እሳትን እያየህ እንዳያቃጥልህ ያለ ጥበብ እጅህን ወደ እርሱ አታስገባ። ልባም ሴት ምድጃውን ከመዝጊያው ጋር እንድትሠራ በውስጡም እሳት እንደምታነድ በጉጠትም እንድታስማማው ሊጡን ከምጣዱ አስገብታ በአከንባሎ እንድትዘጋው በበሰለም ጊዜ እንድታወጣው ለሚገባውም ሰው እንድትሰጠው የጣፈጠ እንዲሆን መዓዛው ከሩቅ እንዲሸት በጥበብ ተሰርተዋለችና። እንዲሁም እናንተ ካህናት እሳተ መለኮትን በእጃችሁ እንድትዳስሱ ጥበብን ተማሩ። እንደ ምድራዊ እሳት አይምሰላችሁ፣ ዓመፀኞችን የሚበላ እሳት ነው እንጂ። ወንድሜ እወቅ፣ ተረዳ። በድፍረት የምትስት አሁን ምድር ከፍታ ከድንኳኖቻቸው ጋር እንዳሰጠመቻቸው እንደ ዳታንና እንደ አቤሮን ከምስክሩ ድንኳን እሳት ወጥታ እንዳቃጠለቻቸው ጽናዎቻቸው ግን እንደተቀደሱ እንደ ቆሬም ልጆች እንደ እግዚአብሔር እንዳይቆጣ ራስህን ፈጽመህ አንጻ። ካህናት ሆይ ከእናንተ አስቀድመው የነበሩ ሌዋውያን ካህናትን እንዳቃጠለችው ከእናንተም የሚንበለበለውን እሳት እንዳያቃጥላቸው አስተውሉ። ዳግመኛም የቆሬ ልጆች በድፍረታቸው ያገኛቸውን መከራ አስተውሉ። ራሳችሁን ንጹሕ ሳታደርጉ ምንም አትንኩ፣ አምላካችን የሚያቃጥል እሳት ነውና። እግዚአብሔርን የምትረሱ ሁሉ ይህን አስተውሉ። ከእውነት መንገድ ወጥተው የጠፉ እነዚህ ሐሰተኞች፣ ነፍሰ ገዳዮች፣ ሌቦች፣ ባልንጀራቸው በደልን የሚያደርጉ በሕይወት ዘመናቸው ንስሐን የማያውቁ ናቸው። ሴሰኞችም ሥራቸው እንዲህ የሆነ ሁሉ መከራ እንዳያገኛቸው አይቅረቡ። አባታችን ገብረ መንፈስ ቅዱስም ሥጋውን ክቡር ደሙን ቅዱስ ሥጋውን ክቡር ደሙን በእጁ እንዳይዳሰስ በጣቱም እንዳይነካ ካህኑን አስረውት እንዳየ የክህነቱንም አገልግሎት በንጽሕና ያቀረበ ካህን ግን ንዑድ ክቡር ነው። ይኸውም መቅሰፍት ለካህናት ብቻ የሚሆን አይደለም፣ ነፍስና ሥጋው ንጹሕ ሳይሆን የክርስቶስን ሥጋና ደም ለሚቀበል ሁሉ ነው እንጂ። ሐዋርያው ቅዱስ ጳውሎስ አሁንም ሳይገባው ይህንን ኅብስት የበላ ይህንንም ጽዋ የጠጣ የጌታችን ሥጋውና ደሙን ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና አጽንቶ ከዚህ ኅብስት ይብላ፣ ከዚህም ጽዋ ይጠጣ። ሳይገባው የጌታችን ሥጋም እንደሆነ ሳያውቅ ሰውነቱንም ሳያነጻ የሚበላና የሚጠጣ ለራሱ ፍርዱና መቅሰፍቱን ይበላል ይጠጣልም ብሎ እንደተናገረ ሥጋውን ደሙን መቀበል ለማንጻት ብቻ አልተሰራም፣ ያልከበረውንም ለማክበር ነው እንጂ። ለዚህም ምስክር ፈልግ፣ ከወንጌል ታገኛለህ። ጌታም ስላስያዘው ሰው ስለ ይሁዳ ደቀ መዛሙርቱን ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርቱም እርስ በርሳቸው መምህር የማስይዝህ እኔ ሆንን እየተባባሉ ጌታም እንጀራ በወጥ አጥቅሼ የምሰጠው የሚያስይዘኝ ሰው ነው ብሎ ንጹሐት በሆነ እጆቹ እንጀራውን በወጥ አጥቅሶ ለአስቆሮቱ ሰው ለይሁዳ ሰጠው። ግን የይሁዳ ልብ ንጹሕም አልነበረም። የጌታችን የኢየሱስ ክርስቶስ ሥጋና ደም መቀበል ለይሁዳ እንዳልጠቀመው ሁሉ እንዲሁም ንስሐ ለማይገባው ቁጡ ሰው ካህን እጅ ቅዱስ ቁርባንን መቀበል አይጠቅመውም። እንደዚሁም ለአባታችን ለገብረ መንፈስ ቅዱስ የማይገባው ሰው እንዳይቀበል እንዳይነካ ታላቅ ምስጢር ሥርዓትን አሳየው። አስቀድሞም ራሱን በንስሐ አጽንቶ ይቀበል እንጂ ከንስሐ ወደ ኋላ የሚል ሰው መንፈሳዊ ኃይልን ከማግኘት ይለያል። ንዑድ ክቡር የሚሆን አባታችን ገብረ መንፈስ ቅዱስ ኃጢአትን የሠራ ሰው ቢኖር ፈጥኖ ለካህን ንስሐውን ቢናገር ያን ጊዜ እንዳልበደለ ሆኖ ይሆናል አለ። የመንፈስ ቅዱስ ማደሪያ በሆነው በሰው እንደ ሙሽሯ እንደ ክርስቶስ ንጽሕናን ገንዘብ አድርጎ ወደ እርሷ በመጣም ጊዜ ቤተ ክርስቲያን ደስ ይላታል። ይኸውም ንጹሕ እንደሆነ አቡቀለምሲስ ዮሐንስና እንደ ገዳማዊ እንደ ኤልያስ ነው። የእርሱም ብርሃንነት ጨለማውን ያርቀዋል፣ እንደ ፀሐይም የሚያበራም አይደለም፣ በላዩ አድሮ ያለ የጸጋ ብርሃን ነው እንጂ። የአባታችን የገብረ መንፈስ ቅዱስ ጸሎትና በረከት ከሕዝበ ክርስቲያኑ ጋር ለዘላለም ይኑርና ወደ ቀደመው ነገራችን እንመለስ። ከዕለታትም በአንድ ቀን አባታችን ገብረ መንፈስ ቅዱስ ይሳለም ዘንድ ወደ ቤተ ክርስቲያን መጣ። ይኸውም ነሐሴ 28 ቀን ነው። ወደ ቤተ ክርስቲያንም በገባ ጊዜ መላእክት እያመሰገኑት ወንድማቸው ነውና እንደ ወዳጃቸው በክብር ተቀበሉት። ፊቱ እንደ ፀሐይ ያበራልና በንጽሕና እንደ እነርሱ ነውና በክብርም ስለመሰላቸው ብቻ አይደለም፣ የፍሬው ልዩ አይነት ልዩ ልዩ እንደሆነ እንደ ገነት ዛፍ የሚጣፍጥ የጽድቁን ፍሬ ባዩ ጊዜ ነው እንጂ። በከበረ ድንጋይ ላይ እንደተሰሩ እንደ ዕንቁ ምሰሶች በጠራ ወርቅ እንደተለበጠ ጳዚዮን እንደሚባል ዕንቁ ሆኖ ቢያዩት ነው እንጂ። እንደዚሁም ሁሉ የሥጋው ንጽሕና ያለ ኃጢአት ይታያል። ከእናቱ ማኅፀን ከወጣ ጀምሮ የኃጢአት ትቢያ ፈጽሞ አልነካውም። ስለዚህም መላእክትን ሥራውን ባዩ ጊዜ ደስ ይላቸዋል። አስቀድመን እንደተናገርን ለአባታችን ለገብረ መንፈስ ቅዱስ ክብረ ምስጋና ይቀርባሉ። በሌሊት ብቻ አይደለም፣ የአብርሃም የይስሐቅ የያዕቆብም የዕረፍት በዓል በሚከበርበት ቀንም ነው እንጂ። አባታችን ገብረ መንፈስ ቅዱስ ወደ ቤተ ክርስቲያን በገባ ጊዜ መላእክት እልል አሉ። በስውርም አይደለም፣ የሰሙት ሁሉ እስኪደነግጡ ድረስ በግልጥ ነው እንጂ። ጌታችን ወደ ሰማይ ባረገ ጊዜ መላእክት እያመሰገኑ እንደተቀበሉት አባታችንም እንዲህ በምስጋና ተቀበሉት። ወልድ በአብ ቀኝ በተቀመጠ ጊዜም በአርያም ደስታ እንደተደረገ አባታችን ገብረ መንፈስ ቅዱስም ሆይ ክብርህን አበዛህ፣ በሥራ ሁሉ ክርስቶስን መሰልከው። መላእክት ክርስቶስን እንደሚያመሰግኑት አንተም ያመሰግኑሃል፣ እንደሚያከብሩትም ያከብሩሃል፣ እንደሚታዘዙለትም ይታዘዙልሃል። ኪሩቤል በሰረገላ እንደሚሸከሙት አንተንም በክንፋቸው እንደ ሕፃናት ይሸከሙሃል። አባታችን ገብረ መንፈስ ቅዱስ ሆይ ከሰው ወገን እንዳንተ ማን ነው? በክብር ከመላእክት ጋር ተካከልክ። አንተ በፈቃድህ የተጋደልክ አይደለም፣ እግዚአብሔር ከእናትህ ማኅፀን መረጠህ እንጂ። እኔም የገድልህን ዜና ሰምቼ የተሸከመችህ ማኅፀን ንዕድ ክብርት ናት፣ ያሳደጉህ ጡቶችም የተመሰገኑ ናቸው እላለሁ። ንዑድ ክቡር እንደሚሆን አባታችን ገብረ መንፈስ ቅዱስ የገድሉን ዜና ወደ መናገር እንመለስ። አባታችን ከልቡ የወደው የነበረው ወደ አባ ዮሐንስ እንደ ልማዱ ለአራተኛ ጊዜ መጣ። እንደ ሐዋርያት መልካምን ነገር ተናገረው። ትምህርቱንም በሰማ ጊዜ አባ ዮሐንስ አባታችንን ከሥራ ሁሉ የሚበልጠው ምንድን ነው አለው። አባታችንም የሙሽራው የክርስቶስን መምጣት ተስፋ አድርገህ ንጽሕን ሥጋ ገንዘብ አድርግ አለው። ንጽሐ ሥጋ ገንዘብ ያደረገ ሰው በሁሉ እንደ ሰረገላ ይሆንለታል። መንፈስ ቅዱስም ዘወትር ከእርሱ አይሆንም አይለይም። አባታችንም ገብረ መንፈስ ቅዱስም አባ ዮሐንስ ብዙ ነገር አስረዳው። ብፁዕ አባታችንም ከእርሱ የተለየ በኋላ በደዌ ሥጋ የተያዘ አንድ በሽተኛ ወደ አባ ዮሐንስ ቤት መጣ። በጸሎቱ ይፈውሰው ዘንድ ለመነው። አባት ሆይ በጀ በለኝ፣ እጅግ ተጨንቄአለሁና ዜና ገድልህን ሰምቼ ወደ አንተ መጣሁ። ከዚህ ጽኑ በሽታ የጸሎትህ ይምረኝ ዘንድ እግዚአብሔርን ለምንልኝ፣ ሰውነቴ ፈጽሞ ቆስሏልና አለው። ያም በሽተኛ የመጣበት ሀገር የ2 ቀን መንገድ ያህል የራቀ ነበር። አባ ዮሐንስም ይህን በሰማ ጊዜ በሽታው ጽኑ ከሆነ ከሩቅ አገርም ስለመጣ ፈጽሞ አዘነለት። ድህነትን ሽቶ ወደ እኔ የመጣ ይህን በሽተኛ ምን አደርገዋለሁ? ይህን ሁሉ ማድረግ የማይቻለኝ ኃጢአተኛ ነኝና አለ። ወንጌላዊ ቅዱስ ዮሐንስ እግዚአብሔር የሚፈሩትን ፈቃዱን የሚያደርጉትን እንጂ ኃጥአንን አይሰማቸውም እንዳለ የገዳም ኮከብ አባ ዮሐንስ ይሆን ተናግሮ ጻድቅ ሰው ጸሎት ግዳጅ ትፈጽማለች። አባታችን ገብረ መንፈስ ቅዱስ ከቆመበት ቦታ ባስተኛው ከደዌው ይፈወሳል፣ ፈጽሞም ይድናል አለ። ይህን ካሰበ በኋላ ያ በሽተኛ ወዳለበት ሂዶ ወደዚያ ና ብሎ ጠራው። ወደ በሽተኛው ተነሳ። በእግሩ መሄድም አይችልም ነበር፣ ሰውነቱም ሽባ ሆኖ ነበርና አባታችን ገብረ መንፈስ ቅዱስ ወደ ቆመበት ቦታ ይዞ ወሰደው። አባ ዮሐንስም በሽተኛውን ከዚህ ቦታ ተኛ አለው። እንዳዘዘው ተኛ። ካደረበትም በሽታ ጽናት የተነሳ ተንከባለለ። አባ ዮሐንስም እግዚአብሔር በጻድቁ አባታችን በገብረ መንፈስ ቅዱስ ጸሎት ይማርህ አለው። የከበረ ልዩ አባት የከበረ መንፈስ ቅዱስ ገብረ መንፈስ ቅዱስም በዚህ ቦታ ጸልየዋልና። አባ ዮሐንስም እንዲህ ባለ ጊዜ ዳነ፣ ከደዌም ተፈወሰ። ተነስቶም በእግሩ ቆመ። መላ ሰውነቱ ምንም በሽታ እንዳልነካው ሆነ። ገዳማዊ አባ ዮሐንስም ስለ ወዳጁ ስለ ገብረ መንፈስ ቅዱስ እግዚአብሔርን ያደረገውን ድንቅ ታምር አይቶ ደስ አለው። አባ ዮሐንስም ከበሽታው የዳነውን ሰው እግዚአብሔር አባታችን ገብረ መንፈስ ቅዱስ ልመና አዳነህ አለው። ከበሽታው ያዳነ ያም ሰው ደስ እያለው ወደ አገሩ ተመለሰ። እርሱን ያዩት ሁሉ ማን አዳነህ አሉት። እርሱም አባ ዮሐንስ በጸሎቱ አዳነኝ አላቸው። ያም ሰው በጸሎቱ እንዳዳነው አባታችንም ገብረ መንፈስ ቅዱስን አላወቀውም። ስለዚህ ለሰው ሁሉ የአባ ዮሐንስ ገዳማዊ አዳነኝ እያለ ተናገረ።
ወንድሞቼ፣ እግዚአብሔር ለወዳጆቹ ድንቅ ነገርን እንደሚያደርግ ለአባታችን ከፍ ያለ ስምንም እንደሰጠው ያም ያዳነው ሰው ወደ ንግድ፣ ወደ እርሻ፣ ልቡ ወደ ወደደው ቦታ ሁሉ ይሄድ ነበር። ድህነትን ባለሟልነትን አግኝቷልና በላዩ ላይ ምንም በሽታ አልነበረበትም። ያየው ሰው ሁሉ እስኪደነቅ ድረስ ጽኑ አርበኛ ሆነ እንጂ ንዑድ ክቡር አባታችን ገብረ መንፈስ ቅዱስ ልዩ ልዩ ታምራትን አደረገ። ይህ ተአምር እርሱ ብቻ የሚያደርግ አይደለም፣ በቅዱሳኑ ላይ የእግዚአብሔርን ድንቅ ሥራ ይገልጻል እንጂ። ነቢዩ ቅዱስ ዳዊትም በምድር ላይ እንደ እግዚአብሔር የሠራውን ድንቅ ነገር ታዩ ዘንድ ኑ እንዳለ በእውነት ልዩ ልዩ ድንቅ ታምራትን አንድ ሰዓት በቆመበት ቦታ ያደረገውን አዲስ ነገር አየን። በዚያችን በእግሩ መሄድ የማይችል በሽተኛን አዳነ። ካዳነ በኋላ ግን ሮጠ፣ ተሽቀዳደመ። አባታችን ከአንደበቱ የሚጣፍጥ እውነተኛ መምህር ነው። ስራውም እንደ ዕጣን መዓዛ ደስ የሚያሰኝ ነው። መዓዛ ገድሉም ለኢትዮጵያ መብራት ሆናት። እርሱ እውነተኛ የጽድቅ ፀሐይ ነውና ደምግባቱም እንደ ንጋት ኮከብ ያበራል። ንዑድ ክቡር ከሚሆን ከአባታችን ከገብረ መንፈስ ቅዱስ ስራዎቹ ጥቂት እንናገር። ስራውን ጠንቅቀን መናገር የምንችልስ አይደለንም። ከክብሩ ከዜናው ጥቂት እንናገራለን እንጂ ገድሉን የሚሰሙ ሰዎች ተስፋን ያገኙ ዘንድ ገድሉን ትሩፋቱን ለሚሰማው ሰው ብዙ ጥቅም አለውና። አባታችን ገብረ መንፈስ ቅዱስም በኢትዮጵያ ገዳም ሳለ የሚያየው ሰው አልነበረም። እርሱ ግን የተሰወረውንም የተገለጠውንም ያይ ነበር። እንደ አምላኩ የሰውን ሐሳብ ያውቅ ነበር። አኗኗሩም እንደ መላእክት ሆነ። መላእክት እንደማይታዩ እርሱም አይታይም ነበር። በዓመት በዓመት በሦስት ጊዜ በሥጋው እርሷ ሥጋውን ደሙን ይቀበል ዘንድ ወደ ኢየሩሳሌም ይሄድ ነበር። ከዚያም ደርሶ በተወለደበት፣ በተጠመቀበት፣ በተሰቀለበት፣ ጌታ በተቀበረበት በጎልጎታ ለከበረ መስቀሉ ይሰግድ ነበር። በዚያም ብዙ ሰዓት ቆሞ ይጸልይ ነበር። የኢትዮጵያም ሰዎች ኃጢአት ያስተሰርያል፣ ከአምላኩ ዘንድም ይቅርታ ምሕረትን ይለምናል። የምሕረት ቃል ኪዳን ይሰጠው ዘንድ ጸሎቱ ልመናው አሸናፊ እግዚአብሔር ጆሮ እስኪደርስ ድረስ ያን ጊዜ በሰማያት ይከፈታሉ፣ በእሳት መጋረጃም ይገለጣል። ጌታችን 100,000 ምሕረት ቃል ኪዳን ይሰጠው ዘንድ በአንድነት በሦስትነት ይገለጽለታል። እርሱ ያለማቋረጥ ለምሕረት ዘወትር ይቆማልና። አስቀድሞ ዕፀ በለስን በመብላት ትእዛዙንም በማፍረስ ከገነት ለወጣ ሞት ለተሰለጠነበት ለአባታችን ለአዳምም መድኃኒት ክርስቶስ በኢየሩሳሌም ተወልዶለታልና። ጌታችንን ስለረገመው አዳም ነፍስ አባቶቻችን ነፍሳት ጋር 5500 ዘመን በሲኦል ፍዳ ኖረች። ክርስቶስ ወደዚህ ዓለም መጥቶ ሰውን እስከሆነበት ጊዜ ድረስ በቤተልሔም ተወለደ። በየጥቂቱም አደገ። በ30 ዘመን በዮርዳኖስ ተጠመቀ። ተራበ፣ ተጠማ፣ ታመመ። ቀራንዮ በተባለ ቦታም ተሰቀለ። በለንጊኖስ ጦር ጎኑን ተወጋ። ሐሞቱም የተቀላቀለበት መጣጣን ጠጣ። ሰውነቱንም ለመከራ አሳልፎ ሰጠ። ለአዳምም ከነ ልጆቹ ከሲኦል ማርኮ አወጣው። ወደ ቀደመው ርስቱ ወደ ገነት መለሰው። እኛም በሥጋው በደሙ አዳነን። ነቢዩ ሕይወትን ውሃ እርሱ ይመነጫል እንዳለ የተጠማ ሁሉ ያለ ዋጋ ይጠጣ ዘንድ በእውነት ኢየሩሳሌም የሕይወት ምንጭ መነጨ። ዳግመኛም ለተራቡ ሰዎች ምግብ ተገኘ። በዚያችም ከአዳም ከነ ልጆቹ መድኃኒትን አገኘ። ለጻድቃን ፀሐይ ወጣ፣ ኃጢአተኞችንም ይቅርታን አገኙ። መርገም ተሻረ፣ ሞትም ድል ተነሳ፣ ጨለማም ተወገደ። ገነት የተከፈተ የብረት መዝጊያ ተሰበረ፣ የኃጢአትንም ቀንበር ተቀጠቀጠ። ከምሕረት ባህር ድህነት በወርቅ ጽዋ የሚቀዳ አዳም ልመና ወደ ሰማይ ወደ አባቱ ወደ ባሕርይ አባቱ የሚያሳርግ መዓዛው ያማረ በግ ወጣ። ኢየሩሳሌምም የተባለች ኃጢአት የሚሰረይባት የሚሰገድባት የሚጸለይባት ቤተ ክርስቲያን ናት። ነቢዩ ዳዊት በምድር መካከል ድህነትን እንዳደረገ ስለ እርሷም እስራኤል የተባለ ያዕቆብ እግዚአብሔር መላእክት ሲወጡ ሲወርዱ ከምድር እስከ ሰማይ የምትደርስ መሰላልን ያየ። ይህችም እግዚአብሔር ወልድ ከእርሷ የተወለደ እመቤታችን ናት። ዳግመኛም የሰማይ ደጅን አየው፣ በዚህም እግዚአብሔር ቤት ይታነጻል አለ። ሐዋርያት ከጌታቸው ጋር የተገናኙባት፣ ነቢያት ስለ እርሷ ትንቢት የተናገሩላት ምድራዊት ኢየሩሳሌም ይህች ናት። ሕግ ከእርሷ ይወጣልና ሥርዓተ ወንጌልም በእርሷ ይፈጸማልና። ስለዚህ አባታችን ገብረ መንፈስ ቅዱስ ይህን አውቆ በዓመት ሦስት ጊዜ ወደ ኢየሩሳሌም ይሄድ ነበር። አንዱ በተወለደበት ቀን፣ አንዱም በተጠመቀበት፣ አንዱም በቀራንዮ በተሰቀለበት ቀን ነው። በተቸነከረበትም በተቀበረበትም በጎልጎታ ክቡር ለሆነው መስቀል ይሰግድ ዘንድ እስከ ትንሣኤ ድረስ በዚያ ይቆያል። እነዚያ ሦስቱ የጌታ በዓላት ከሌሎች በዓላት ሁሉ ይበልጣሉና ከአገሮች ሁሉ ኢየሩሳሌም ትበልጣለች። በዚህ ዓለም ከሚሰሩት ቤቶች ሁሉ ቤተ ክርስቲያን ትበልጣለች። በቤተ ክርስቲያን ቀኖና በኢየሩሳሌም ኤጲስቆጶስ ከሌሎች ኤጲስቆጶሳት ይበልጣል እንደተባለ በእጁ የኢየሱስ ክርስቶስ መስቀል አለና። አባታችንም የኢየሩሳሌም ክብሯን አውቆ ከመላእክት ጋር በዓል ያደርግ ዘንድ ይሄድ ነበር። መድኃኔ ዓለም ክርስቶስ በእርሷ ተወልዷልና። ከዚያም ከአዳምና ከሔዋን ተድላ ያደርስ ነበር። ከእነርሱም ጋር በዓል ያከብር ነበር። ልጃቸውም ድንግል ማርያም ለእነርሱ ልጆቻቸው ድህነት የሚሆን ጌታን ወልዳላቸዋለችና በዚያ አብርሃምና ይስሐቅን ያዕቆብንም አገኛቸው። በዚያ በነቢያት አለቃ ሙሴን የተወለደባትም አገር በቤተልሔም ሳለ ዳዊትን ንግሥና ቅባት የተቀባው ሳሙኤልን አገኛቸው። በዚያም ዳዊትን፣ ሰለሞንን፣ ሌሎችንም ነገሥታት አገኛቸው። በዚያ በእሳት ሰረገላ ላይ ተቀምጦ እግዚአብሔር ያየው ሕዝቅኤልንና ሦስትነት ባላቸው አብን በአረጋዊ አምሳል ወልድንም ሰው ልጅ አምሳል ያየው ዳንኤልንም አገኛቸው። የመለኮትን ነገር የምትናገር ወንጌልን ይዘው ቅዱስ ጴጥሮስን፣ ያዕቆብን፣ ሌሎችንም ነቢያት ሐዋርያትንም አገኛቸው። በዚያ ጻድቃንና ሰማዕታትን እንደ ከዋክብት ደምቀው ብርሃን ለብሰው አገኛቸው። በዚያም ደናግል መነኮሳትን የክብርን አክሊል ተቀዳጅተው አገኛቸው። እመቤታችንም ልጇን ታቅፋ ጡቷን እያጠባቸው አገኛት። በዚያም ካህናት፣ ዲያቆናት ከእመቤታችን በነሳው ሥጋ መርዓዊ ክርስቶስን ሲያርዱት ሲያወራርዱት አገኛቸው። ደሙም በመሠዊያው ላይ ይንጸፈጸፍ ነበር። በዚያም ንጹሕ ምዕመናንን ለእግዚአብሔር ምስጋና ሲያቀርቡ አገኛቸው። በዚያም በበጉ ደም ፈሳሽነት ልብሳቸውን ያጠቡ ሄሮድስ ሲያስፈጃቸው የገሊላን ሕፃናት አገኛቸው። በዚያም ሱራፌልና ኪሩቤልን አገኛቸው። በዚያም ቅዱስ ሚካኤል፣ ቅዱስ ገብርኤልን ለሰው ልጆች ምሕረትን ሲለምኑ አገኛቸው። ከሰራዊቶቻቸው ጋር እግዚአብሔርን ሲያመሰግኑ አገኛቸው። በዚያም የመላእክት አለቃ ቅዱስ ፋኑኤልን ከሰራዊቱ ጋር ለሰው ልጆች ምሕረትን ሲለምን ብርሃንን ለብሰው ለእግዚአብሔር ምስጋና ሲያቀርቡ አገኛቸው። በዚያም ቅዱስ አቁኤልን ከሰራዊቱ ጋር ለሰው ልጆች ምሕረትን ሲለምኑ ብርሃንን ለብሰው እግዚአብሔርን ሲያመሰግኑ አገኘው። በዚያም ቅዱስ ዑራኤልን ከሰራዊቱ ጋር ለሰው ልጆች ምሕረትን ሲለምን አገኘው። በዚያም ቅዱስ አቁኤልን ከሰራዊቱ ጋር ሰው ልጆች ምሕረት ሲለምኑ ብርሃን ለብሰው እግዚአብሔርን ሲያመሰግኑ አገኛቸው። በዚያም የመላእክት አለቆች ቅዱስ ሩፋኤል፣ ቅዱስ ራጉኤልን እሳት ለብሰው እሳት ተጎናጽፈው ከሰራዊቶቻቸው ጋር አገኛቸው። በዚያ 99ኙን ነገደ መላእክት በአንድነት ሆነው ሲያመሰግኑ አገኛቸው። በዚያም የብዙ ብዙ የሚሆኑ መላእክትን ለሰው ልጆች ምሕረትን ሲለምኑ በየወገናቸውም እግዚአብሔርን ሲያመሰግኑ ታገኛቸው። አባታችን ገብረ መንፈስ ቅዱስ ይህን ሁሉ ያየው በኢትዮጵያ አይደለም፣ የይሁዳ ክፍል በምትሆን በቤተልሔም ነው እንጂ። ክርስቶስ የተወለደባት በቤተልሔም ከመላእክት ጋር ይውላል። ከምድራውያን ሰዎች ሕግን ከሚተላለፉ ካህናት ጋርም አይደለም፣ ከነቢያት ከሐዋርያት ጋር ነው እንጂ። አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከንጽሕት ቅድስት ክብርት እመቤታችን ቅድስት ድንግል ማርያም ጋር ነው እንጂ። ልጇን ታቅፋ የታየችው አባታችንም ባያት ጊዜ እጅግ ደስ አለው። እርሷም እንደ ልጇ ትወዷለች። ነቢያት ሐዋርያት በክብር በምስጋና ከእርሱ ጋር ሲውል በገድሉ ትሩፋቱ ደስ ይላቸዋል። ዳግመኛም አንተ ዘመዳችን ነህ ይሉታል። ከእርሱም አብልጠው ይወዱታል። ንጉሥ ለልጁ ሰርግ ባደረገ ጊዜ በከበሩ በሐር ልብሶች አጊጠው ተሸልመው ፈረሶች ተቀምጠው እንደሚመጡ በንጉሡም ፊት ሲመላለሱ እንደሚውሉ አልሰማህምን? እንደዚሁም ንጹሐን ቅዱሳን ሰዎች ከመላእክትና ከጻድቃን ነፍሳት ጋር በአንድነት ያመሰግኑ ዘንድ ወደ ኢየሩሳሌም ሰማያዊት ይጠራሉ። አባታችን ያዕቆብ ምሕረትን መገኛ የጸሎትን ማሳረጊያ ትሆን ዘንድ የተተከለች መሰላልን እንዳየ በዚህም ምሳሌ ወልድ ወደ እመቤታችን ወረደ፣ ከእርሷም ሰው ሆነ፣ በዮርዳኖስም ተጠመቀ፣ ከሙታንም ተለይቶ ተነሳ። የቀድሞም በእርሷ ወርቅ መሰላልን ተከለ፣ በእርሷም ወደ ሰማይ አረገ። ወንጌላዊ ቅዱስ ዮሐንስ ሰማያት ሲከፈቱ የሰማይ መላእክትም የሰው ልጅን እኔን ያገለግሉ ዘንድ ይወጣሉ ይወርዳሉ ብሎ እንደተናገረ ምድራዊት ኢየሩሳሌም ለሰማያዊት ኢየሩሳሌም ምሳሌዋ ናትና የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎትና ልመና ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።